ሰላም የኢትዮጵያን ዴይሊ ቤተሰቦች፣ ጤና ይስጥልኝ። በያላችሁበት ሰላማችሁ ይብዛ። የዘወትር መረጃችን ሁሌም እንዲደርሳችሁ subscribe በማድረግና የደወል ምልክቱን በመጫን ቤተሰብ ይሁኑ። ባለፉት ሳምንታት የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ በአርክቲክ ውቅያኖስ የሚገኘውንና በዓለማችን ትልቁን የግሪንላንድ ደሴት ለመጠቅለል ፍላጎት እንዳላቸው አሳይተዋል። በመጀመሪያ የፕሬዝዳንትነት ዘመናቸው በ2019 ግሪንላንድን የመግዛት ፍላጎት እንዳላቸው ጠቁመው ከቀናት በፊት ደሴቲቱን ኢኮኖሚያዊም ሆነ ወታደራዊ ኃይልን ተጠቅመው መቆጣጠርን ከእቅዳቸው ውጭ እንደማያደርጉ አሳውቀዋል። የዴንማርክና የአውሮፓ ባለስልጣናት በበኩላቸው ግሪንላንድ ለሽያጭ አትቀርብም፣ የግዛት አንድነቷም መጠበቅ አለበት ሲሉ ምላሽ ሰጥተዋል። 80% የሚሆነው ክፍሏ በበረዶ የተሸፈነው ነገር ግን ከፍተኛ ጥቅም ላይ ያልዋለ የማዕድን ሀብት ባለቤት ደሴት ላይ ሁለት የኔቶ አጋሮች የፈጠሩት ይህ ያልተለመደ ውዝግብ እንዴት ሊጠናቀቅ ይችላል? ይህ ፍላጎት ለ300 ዓመታት ያህል በዴንማርክ ቁጥጥር ስር ባለችውና 56,000 ሕዝብ በሚኖርባት ግሪንላንድ የራስን በራስ የማስተዳደር ፍላጎት ላይ ምን አይነት ተጽዕኖ ሊኖረው ይችላል? የግሪንላንድ የወደፊት ዕጣ ፈንታስ ምን ይሆን? በእስራኤልና ሐማስ መካከል የተኩስ አቁም ለማድረግና ታጋቾችን ለመልቀቅ የሚደረገው ድርድር ወደ መጠናቀቁ መቃረቡን ለድርድሩ ቅርብ የሆኑት የፍልስጤም ባለስልጣናት ገለጹ። የአሜሪካው ፕሬዝዳንት ጆ ባይደን ስምምነቱ ፍሬ ለማፍራት ከጫፍ ደርሷል ብለዋል። የእስራኤል ባለስልጣናትም ለሮይተርስ የዜና ወኪል ድርድሩ ከፍ ያለ ደረጃ ደርሷል ብለዋል። ጆ ባይደን ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እና ከሼክ ታሚም ቢን ሐማድ አልታህኒ ጋር ኳታር ውስጥ መነጋገራቸው ተዘግቧል። የፍልስጤም ባለስልጣን እንደገለጹት ሐማስና የእስራኤል ባለስልጣኖች ተገናኝተው እየተነጋገሩ ነው ብለዋል። ዝርዝር የድርድሩ ቴክኒካዊ ጉዳይ ጊዜ ወስዷል ብለዋል። ሐማስ ታጋቾችን በስምምነት የመጀመሪያ ቀን እንደሚለቅ ተጠቁሟል። ከዚህ በኋላ እስራኤል ሕዝብ ከሚኖርባቸው አካባቢዎች ወታደሮቿን ታስወጣለች። ከ7 ቀናት በኋላ ሐማስ ተጨማሪ ታጋቾች ሊለቅ እስራኤል በደቡባዊ ጋዛ የተፈናቀሉ ነዋሪዎች በእግራቸው በዋና መንገድ አድርገው ወደ ሰሜናዊው አካባቢ እንዲመለሱ ትፈቅዳለች። መኪናና የእንስሳት መጓጓዣ በሳላህ አልዲን ጎዳና የሚያልፉ ሲሆን በኳታርና ግብጽ ባለሙያዎች ፍተሻ ይደረግባቸዋል። የእስራኤል ጦር ፊላደልፊ ኮሪደር በተባለው አካባቢ 800 ሜትር ላይ ከወታደር ነጻ አካባቢ ይዞ ለ42 ቀናት እንደሚቆይ በስምምነቱ ተካቷል። እስራኤል 1000 ፍልስጤማውያንን እስረኞችን የምትለቅ ይሆናል። ከእስረኞቹ መካከል ወደ 190 የሚሆኑት 15 ዓመትና ከዚያ በላይ የተፈረደባቸው ናቸው። ከዚያም ሐማስ በምላሹ 34 ታጋቾችን ይለቃል። የተኩስ አቁም ከተተገበረ ከ16 ቀናት በኋላ የስምምነቱ ሁለተኛና ሶስተኛ ክፍል ይቀጥላል። እስራኤላዊ አሜሪካዊ ልጁ የታገተችበት አባት እስራኤል እሺ ብላለች ብዬ ተስፋ አደርጋለሁ፣ አሁን በጭንቀት ውስጥ ነው ያለነው ብሏል። የዋይት ሀውስ ብሔራዊ ደህንነት ኃላፊ ጄክ ሱሊቫን ስምምነቱ የባይደን አስተዳደር የመጨረሻ ሳምንት በሆነው በያዝነው ሳምንት እንደሚተገበር ተናግረዋል። ባይደን ከግብፅ ፕሬዝደንት አብዱልፈታህ አልሲሲ ጋር እንደሚነጋገሩም ተናግረዋል። የተመራጩ ፕሬዝደንት ዶናልድ ትራምፕ የመካከለኛው ምስራቅ ልዑክ ስቲቭ ዊትኮፍም በዶሃ በድርድሩ ላይ ተገኝተዋል። ትራምፕ ስልጣን ከመያዛቸው ቀድሞ ታጋቾች ካልተለቀቁ የገሃነም በሮች ይከፈታሉ ሲሉ ማስፈራራታቸው ይታወሳል። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር ድርድሩ ከዚህ ቀደም ከነበረው በተሻለ መንገድ እየሄደ ነው ብለዋል። የኔታንያሁ ፓርቲ ውስጥ የሚገኙ 10 ቀኝ ዘመም አባላት የተኩስ አቁም ስምምነትን ተቃውመው ለኔታንያሁ ደብዳቤ ጽፈዋል።